ሰላም ለእናንተ ይሁን የተወደዳችሁ ቅዱሳን፣ እንደምን ሰነበታችሁ? የእግዚአብሔር ጸጋና የእግዚአብሔር ሰላም ከእናንተ ጋር ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። የጀመርነውን ትምህርት እንቀጥላለን። ዛሬ ደግሞ መጥቻለሁኝ። እግዚአብሔር እድል ሰጥቶን። ወገኖቼ ሆይ፣ እድል ማግኘት ከእግዚአብሔር ዘንድ ነው፣ ከሰው አይደለም። ጌታ ይመስገን። የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች እየተመለከትን ነው። ሐዋርያው በእስር ቤት ሆኖ ከጻፋቸው ደብዳቤዎች አንደኛው ነው። ባህር የሆነ፣ ተዝቆ ተዝቆ የማያልቅ፣ ወገኖች ሆይ፣ ልዩ መገለጥ የተሞላ መጽሐፍ ነው። ወገኖች ሆይ፣ ሐዋርያ ጳውሎስ እንደምታውቁት በ30 ዓመቱ ነው ጌታን የተቀበለው። በ65 ዓመቱ ነው ወደ ጌታ የሄደው እና የ35 ዓመት የአገልግሎት ጭማቂ ሕይወት የተሞላ፣ መገለጥን የተሞላ መልእክት ነው። በእነዚህ በተለይ በተወሰኑ መልእክቶቹ ጸሎት በጣም አጠንክሮ አዘውትሮ ይናገራል። በጣም ይጸልይላቸዋል። በተለይ በኤፌሶን ምዕራፍ 1 ቁጥር 15 የሐዋርያ ጳውሎስ ለኤፌሶን ክርስቲያኖች፣ በኢሲያ አካባቢ ላሉ ክርስቲያኖች ሲጸልይላቸው እንመለከታለን። ፊልጵስዩስ ምዕራፍ 1ም ጸሎቱን እንመለከታለን። ቆላስይስ ምዕራፍ 1 ቁጥር 4 እና ምዕራፍ 4 ቁጥር 4ም ላይ እንደዚሁ ሲጸልይላቸው እንመለከታለን። ኤፌሶን ምዕራፍ 3ም ላይ ሲጸልይላቸው እንመለከታለን። እነዚህ የጸሎት ምዕራፎች ናቸው። አማኞች ምቹ ጊዜ ብቻ አይደለም፣ መጥፎ ጊዜም ቢገጥማቸው ሊጸልዩ እንደሚገባ፣ ጸሎት ደግሞ የክርስትና መሰረታዊ ዋና ነገር እንደሆነ ይነግራቸዋል ማለት ነው። እና ጳውሎስ በእነዚህ በሶስቱ የጸለየው ስለ ኑሯቸው መሳካት፣ መልካም ነገር እንዲሆንላቸው፣ ኑሯቸው የተቃና እንዲሆን፣ የተለያየ ነገር እንዲሆንላቸው አይደለም የጸለየላቸው። የጸለየላቸው ምንድን ነው? የውስጥ ዓይኖቻቸው እንዲበሩ፣ የጥበብና የመገለጥን መንፈስ እንዲሰጣቸው፣ ለክርስቶስ ቀን ተዘጋጅተው እንዲኖሩ፣ ቅንና አለነውር እንዲሆኑ፣ ለሰው ልጅ ያላቸው ፍቅር ደግሞ እየበዛ እንዲሄድ፣ እያደገ እንዲሄድ ይጸልይላቸዋል። ለዚህ እና እስር ቤት ሆኖ ስለ ራሱ አይደለም አውጣኝ፣ አውጣኝ፣ አውጣኝ እያለ የጸለየው፣ ስለ እነሱ፣ እስር ቤት ሆኖ ስለ እነሱ ነው ይጸልይ የነበረው። በቃ በእነዚህ ኃይል እንዲሞሉ፣ እንዲጠነክሩ፣ ወገኖች፣ የጥበብና የመገለጥ መንፈስ እንዲሰጣቸው፣ የርስቱን ክብር ባለጠግነት እንዲያውቁ፣ እንዲቀበሉ፣ እናም ስለ ሌሎች ነገር ይጸልይላቸዋል። ጌታ የተመሰገነ ይሁን። በተለይ ለኤፌሶን አማኞች የሚጸልይላቸው ለቅዱሳን ስላላቸው መውደድ፣ እንደገና ደግሞ በክርስቶስ ኢየሱስ ስላላቸው እምነት ሰምቶ እግዚአብሔርን ያመሰግናል። ምክንያቱም እሱ በወንጌል ስለወለዳቸው ስለ እነዚህ ነገሮች እግዚአብሔርን እያመሰገነ፣ እግዚአብሔርን እየባረከ ይጸልያል። እና ስለ እናንተ ማሰብን አልተውኩም፣ ስለ እናንተ እጸልያለሁ፣ እግዚአብሔር አምላኬ እንዲረዳችሁ፣ ኃይሉን፣ ጥበቡን፣ ማስተዋሉን፣ እውቀቱን እንዲሰጣችሁ፣ ፍቅራችሁ እያደገ እንዲሄድ ይላቸዋል። እና የኤፌሶን ክርስቲያኖች በጣም የታወቁበት ሁለት ነገር ነው። አንደኛ ክርስቶስ ኢየሱስን በደንብ አድርገው አምነው ይዘዋል፣ አልለቀቁም። የአባታቸው፣ መንፈሳዊ አባታቸው አሁን እስር ቤት ነው ያለው። እሱ ከሄደ በኋላ መንፈሳዊ ነገራቸውን አልጣሉም። በጣም ጠንክረው እና እስር ቤት ሆኖ ቲኪቆስ የሚባለው ደቀ መዝሙር ሂዶ ይነግረዋል። በጣም በክርስትና ሕይወታቸው በክርስቶስ ያላቸው እምነት በጣም ስር የሰደደ ነው ብሎ information ይነግረዋል። እሱ ብቻ አይደለም፣ እርስ በርሳቸው ሲዋደዱ ፍቅራቸው የሚገርም ነው ብሎ ይነግረዋል። እና ወገኖች፣ ይሄንን እያነሳ እግዚአብሔርን ያመሰግናል። ሰምቻለሁ ይላል። በዚህ ዓለም ስንኖር ወገኖች ሆይ፣ በጣም ሐዋርያ ጳውሎስ የሚጸልይላቸው በተለይ መንፈሳዊ መገለጥ እንዲኖራቸው ነው። እግዚአብሔርን ካመሰገነ በኋላ፣ ቅዱሳንን ስለሚወዱ በክርስቶስ ስላላቸው እምነት እግዚአብሔርን ካመሰገነ በኋላ ምን ይላል? መንፈሳዊ መገለጥ እንዲሰጣችሁ እጸልያለሁ ይላል። ምክንያቱም ወገኖች በዚህ ዓለም ስንኖር በአምስቱ የስሜት ህዋሳችንና በዚህ በተፈጥሮ አእምሯችን ውስጥ መንፈሳዊውን ዓለም መረዳት አንችልም። Understand ማድረግ አንችልም ወገኖች። ይሄ አእምሯችን፣ ይሄ በእግዚአብሔር ዘንድ የተሰጠን አእምሮና አምስቱ የስሜት ህዋስ ይህንን ዓለም ብቻ ነው መረዳት የሚችለው እንጂ መንፈሳዊውን ዓለም፣ ጥልቅ የሆነውን መንፈሳዊውን ዓለም ጉዳይ በስራና በጥናት ልናመጣው አንችልም። በትምህርት ልናመጣው አንችልም። መንፈሳዊው ዓለም ወደ እግዚአብሔር በመጠጋት ነው።
ወደ እግዚአብሔር በመቅረብ ነው ወገኖች ሆይ። ምክንያቱም በእውቀት ስለማይመጣ፣ በመረጃ ስለማይመጣ ወገኖች ሆይ፣ እግዚአብሔር የመገለጡን ስጦታ ካልሰጣችሁ በስተቀር በዋነኝነት ይህንን ሊሆን አይችልም። መንፈሳዊውን ዓለም መረዳት አንችልም። እግዚአብሔር የጥበቡን፣ የኃይሉን፣ የክብሩን መንፈስ እኛ ላይ ሊያመጣ ያስፈልጋል። በእነዚህ በአምስት በመቅመስ፣ በማየት፣ በማሽተት፣ በመዳሰስ ወገኖች ሆይ፣ በዚህ በአእምሯችን በማሰብ መንፈሳዊውን ዓለም ገብተን መረዳት አንችልም። እግዚአብሔር የመገለጡን ስጦታ ሊሰጠን ያስፈልጋል ወገኖች ሆይ። በዋነኝነት የሚጸልይላቸው ይሄንን ነው። ስለ መንፈሳዊው እድገት ይጸልይላቸዋል። እናንተ መንፈሳዊው እድገትን ከፈለጋችሁ እናንተ ወገኖች ሆይ፣ ካብላኝ ካጠጣኝ ውስጥ ወጥታችሁ ወገኖች ሆይ፣ ጠላቴን አጥፋው፣ ጠላቴን ንቀለው፣ ድፋው፣ ገልብጠው ከሚል ጸሎት ወጥታችሁ ዓይኔን ክፈት፣ ዓይኔን ግለጠው፣ መንፈሳዊ ሕይወቴን አጠንክርልኝ ወገኖች ሆይ፣ የፈቃድህን እውቀት እንዳውቅ እርዳኝ፣ መንፈሳዊ አእምሮ ጨምርልኝ፣ አብዛልኝ ማለት አለብን። ጌታ የተመሰገነ ይሁን። ለሰዎች ያለን ፍቅር በእውቀት በማስተዋል እየበዛ እንዲሄድ መጸለይ አለብን። እግዚአብሔር የሰጠንን መንፈሳዊ ሕይወት መጠቀም እንድንችል ወገኖች ሆይ፣ ክርስትና ከሰው መውደድ ውጭ አይደለም። ክርስትና ማለት ሁለት ነገር ነው፣ እግዚአብሔርን መውደድ፣ ሰውን መውደድ። ክርስትና ማለት አንድ ነገር ነው፣ ሰውን መውደድ፣ በዛ ውስጥ እግዚአብሔርን መውደድ ነው። በቃ ፍቅር ብቻ ነው ክርስትና፣ ሌላ ነገር ከጥላቻ ውስጥ ምንም ክርስትና የለም ወገኖች ሆይ። ሕጉ 613 ነው። ነገር ግን ተጨምቆ አንድ ነው። ጭምቅ ሲደረግ አንድ ነው፣ ፍቅር። በቃ እግዚአብሔርን እንወዳለን አይደል? አዎ፣ መጀመሪያ ወንድምህን ስትወድ ነው እግዚአብሔር እንደወደድክ የሚታወቀው። እሱን ወደህ ይሄንን አልወድም ማለት አትችልም። ምክንያቱም አንደኛ ዮሐንስ ምዕራፍ 5 ልጁን የሚወድ አባቱን ይወዳል ይላል። ወላጁን የሚወድ ልጆቹን ይወዳል ይላል። ጌታ የተመሰገነ፣ በዚህ መዳኑ ይረጋገጣል ይላል። እግዚአብሔር አምላክ የተመሰገነ ነው። ፍቅራቸው በጣም የሚገርም ነበረ። ከዛም በኋላ ከፍቅራቸው ቀጥሎ የሚጸልይላቸው ሐዋርያ ጳውሎስ እግዚአብሔር የጥበብና የመገለጥ መንፈስ እንዲሰጣቸው፣ ፍቅራቸው እንደገና እያደገ እንዲሄድ፣ በእውቀት እንዲሆን፣ ፍቅር በእውቀት ወገኖች፣ እኛ ዝም ብሎ ስሜታዊ ነው፣ በቃ እወድሃለሁ ብንልና ደግሞ እንተዋለን። ደግሞ የሆነ ነገር gift እንሰጣጣ የሆነ ደግሞ እንተዋለን። በእውቀት የሆነ ወገኖች ሆይ፣ በመውደቅ፣ በመነሳት፣ በመዛል፣ በማጣት፣ በማግኘት ያልተበረዘ ፍቅር ማለት ነው። የእነሱ ፍቅር እንደዚህ ነበረ ወገኖች ሆይ። እኛም ካብላኝ ካጠጣኝ ወጥተን፣ ጠላቴን ንቀለው ከሚል ወጥተን፣ የፈቃድህን እውቀት እንዳውቅ መንፈሳዊ አእምሮ ጨምርልኝ፣ ጥበብና ማስተዋል ስጠኝ፣ ለሰዎች ያለኝ ፍቅር በማስተዋልና በእውቀት እንዲሆን፣ በውስጤ እየጠፋ እየመነመነ ያለው ፍቅር እያደገ እንዲሄድ ይሄንን ጨምርልኝ፣ ይሄንን አብዛልኝ። የጴንጤ ጸሎት መሆን ያለበት ይሄ ነው ወገኖች ሆይ። ሐዋርያ ጳውሎስ የሚጸልይላቸው ይሄንን ነው። በእውቀት እያደጉ እንዲሄዱ፣ በጥበብ በማስተዋል እያደጉ እንዲሄዱ። ክርስትና እውቀት ነው፣ ጥበብ ነው፣ ማስተዋል ነው፣ ፍቅር ነው ወገኖች ሆይ። ዝም ብሎ ንግግር አይደለም፣ መዝሙር አይደለም፣ ሃሌሉያ አይደለም፣ ልሳን አይደለም ወገኖች ሆይ። በስራ ይታያል፣ walk ያረጋል፣ ይታያል፣ ይሰጣል፣ ያቅፋል፣ ያፈቅራል፣ ይወዳል ወገኖች ሆይ። በዚህ እንዲገለጡ ይጸልይላቸዋል። አንብብላችሁና እንጸልያለን። የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 15 ያለውን ቃል አነባለሁ። ስለዚህ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ክርስቶስ ስለማመንና ለቅዱሳን ስለሚሆን መውደድ ሰምቼ፣ በክርስቶስ ያላችሁን እምነት፣ እምነት ማለት ጠንክራችሁ ቆማችኋል ማለት ነው። በተቀበላችሁት በክርስቶስ ላይ ጠንክራችሁ ቆማችኋል ማለት ነው። ከዛስ ለቅዱሳን ስላላችሁ ፍቅር ሰምቼ፣ ሁለቱም የሚነጣጠሉ አይደለም። ጌታን ማመንና ቅዱሳንን መውደድ የሚነጣጠሉ አይደለም። ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። እጸልያለሁ፣ ደግሞ አሳስባለሁ፣ አመሰግናለሁ፣ ደግሞ እንደገና እለምንላችኋለሁ ይላል። ጌታ የተመሰገነ ይሁን። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምነዋለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስን ከሞት ሲያስነሳው ከአለቅነት፣ ከስልጣናት፣ ከኃይላት፣ ከጌትነት ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል።
ሁሉን ከእግሩ በታች አስገዛለት። ጌታ የተመሰገነውን። ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉ ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ያልጠፋነው ከምሕረት የተነሳ ነው። ርኅራኄህ አያልቅ። ማለዳ ማለዳ አዲስ ነህ፣ ስምህ ይባረክ። አሁን ደግሞ ቃልህን አስተምረን አባት ሆይ፣ ቃልህን ግለጥልን ጌታ ሆይ፣ ልባችንን ክፈት ጌታ ሆይ፣ በቃልህ ንካን ጌታ ሆይ፣ በቃልህ ዳሰን ጌታ ሆይ። ያንን ሊቀበር እየሄደ ያለ ብላቴና አንተ ጎበዝ እልሃለሁ ተነስ ብለህ ቃሬዛውን እንደነካህ ጌታ ሆይ፣ አሁን ቃልህን የሚሰሙ ሁሉ በቃልህ እንዲነኩ ጌታ ሆይ፣ ነገራቸው ሁሉ ሕይወት እንዲያገኝ ለእኔም እንድትረዳኝ እጸልያለሁ። ስምህ የተባረከ ይሁን። አየሩን ሁሉ ተቆጣጠር። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ሁሉ ለጌታ ለኢየሱስ ይሁን። ሐዋርያ ጳውሎስ ለኤፌሶን ክርስቲያኖች ወይንም በኢሲያ አካባቢ ላሉ አማኞች ይጸልይላቸዋል። ጌታ የተመሰገነ ይሁን። ስለዚህ ይሄ ከቁጥር 15 እስከ 23 የሐዋርያው ጳውሎስ ጸሎት ነው። የት ሆኖ ነው የሚጸልየው? እስር ቤት ሆኖ ነው የሚጸልየው። እንግዲህ የአዲስ ኪዳን መልእክቶች የሚጀምሩት በሰላምታ ነው። መልእክቶች በአዲስ ኪዳን ስትመለከቱ በሰላምታ ነው የሚጀምረው። ከወንጌላት ውጭ ያሉት መልእክቶች በሰላምታ ነው የሚጀምሩት። የሚጨርሱት ግን ጥልቅ በሆነ መልእክቶች ባሏቸው ጸሎቶች ነው የሚጨርሱት። ወገኖች፣ ሐዋርያ ጳውሎስም እዚህ ኤፌሶን ምዕራፍ 1 ቁጥር 15 እስከ 23 የሐዋርያው ጳውሎስ ጸሎት በዚህ ላይ የተነጣጠረ ነው ወገኖች። በዚህ ቁጥር ውስጥ የጸለየው የሐዋርያው ጸሎት ሶስት ይዘቶች አሏቸው። ሶስት ዋና አንኳር ነገሮች አሏቸው። እነዚህንም እኛ ልንጸልይ ልንጠይቅ ይገባል ወገኖች ሆይ፣ ሀብታም ለመሆን መጸለይ አያስፈልገንም፣ ትንቢትም አያስፈልገንም ወገኖች ሆይ፣ ጠንክሮ መስራት ብቻ ነው። እግዚአብሔር የእጅን ስራ ይባርካል ወገኖች ሆይ። አረቦች በሚሊየን የሚነዱትኝ ተጸልዮላቸው ትንቢት ተነግሯቸው አይደለም፣ ሰርተው ነው ወገኖች ሆይ። እኛ ግን ከጸለይን ሶስት ነገር ነው መጸለይ ያለብን። አንደኛ እዚህ ላይ እንደሚነግረን ወገኖች ሆይ የመጥራቱን ተስፋ እንድታውቁ ይላል። የጥሪውን ተስፋ፣ አንተን የጠራበትን፣ ሌላውን ትውልድ ሁሉ የሚጠራበትን የመጥራቱን ተስፋ እንድታውቅ ይላል። ሁለተኛ የእግዚአብሔርን እውነት በጥበብና በእውቀት እንዲበዛልህ ጸልይ ይላል። ጌታ የተመሰገነ። ሶስተኛ የእግዚአብሔርን ኃይል እንድትገነዘብ እነዚህን ዋና ነገሮችን ነው መጸለይ ያለባችሁ ይላል። ሐዋርያ ጳውሎስ እነዚህ ነገሮች ነው የጸለየው። ሐዋርያው ይህንን ጸሎት በሚጸልይበት ጊዜ ምክንያት ነበረው ወገኖች ሆይ። ምክንያቱም ምንድን ነው የእሱ ምክንያት? የኢሲያ አካባቢ ያሉ አማኞችና እኛ በመንፈሳዊ ሕይወታችን እንድንጸና እንድንጠነክር ነው የጸለየልን። ጌታ የተመሰገነ። አንድ አማኝ የእግዚአብሔርን ኃይል መገንዘብ ካልቻለ በሕይወቱ ዘመን ወገኖች ሆይ በአሸናፊነት ሊራመድ አይችልም። የእግዚአብሔር ኃይል ያስፈልገዋል። ያለ እግዚአብሔር ኃይል ምንም መሄድ አይቻልም ወገኖች ሆይ። ጌታ ኢየሱስ ክርስቶስም ያለ እኔ ምንም ልታደርጉ አትችሉም ብሏል ዮሐንስ ወንጌል ምዕራፍ 15 ላይ። ያለ እግዚአብሔር ኃይል መንቀሳቀስ አንችልም ወገኖች ሆይ። ያለ ስጋት በክርስትና ሕይወታችን መውጣትና መግባት የምንችለው በምንድን ነው? በእግዚአብሔር ኃይል ነው። የእግዚአብሔር የኃይሉ ባለጠግነት መረዳት ያስፈልገናል። ይሄ የእግዚአብሔር ኃይል ባለጠግነት መሰረታዊ ጉዳይ ነው። ያለ እግዚአብሔር ኃይል ምንም መንቀሳቀስ አንችልም ወገኖች ሆይ። ዓለማት ሁሉ በክፉ ተይዘዋል። የክፉ ኃይላት ሁሉ ዓለማትን ሞልተዋል። ስለዚህ እኛ በሚበልጥ ኃይል መንቀሳቀስ አለብን። ጌታ የተመሰገነ ይሁን። ሰው ማደግ ሲጀምር ከቤተሰቡ መጠየቅ ያለበትን እንኳን ማመዛዘን ይጀምራል ወገኖች ሆይ። ስለዚህ ስለ ኃይል መጠየቅ ማለት እያደግን ነው ማለት ነው። ከአብላኝ ካጠጣኝ እንወጣና እግዚአብሔር ሆይ ኃይል ያስፈልገኛል፣ መንፈስ ያስፈልገኛል፣ ዓይኔን ክፈትልኝ፣ የጥበብና የመገለጥን መንፈስ ስጠኝ፣ ፍቅሬ ደግሞ ከቀን ወደ ቀን እያደገ እንዲሄድ፣ ቅዱሳንን የምወድበት ፍቅር ከቀን ወደ ቀን እያደገ እንዲሄድ ብሎ መጸለይ ከጀመረ ይሄ ሰው እያደገ ነው ማለት ነው። ምክንያቱም ወገኖች ሆይ አባቱ የ2000 ብር ደሞዝተኛ ሆኖ የ5 ሚሊዮን ብር መኪና የሚጠይቅ የለም። ያውቃል። ልክ ሲያድግ ግን ጥያቄውን ያውቃል። ጥያቄውን ያመዛዝናል። እውቀትህ አባትህን ለምትጠይቀው ጥያቄም ሆነ ወደፊት ለምትመኘው ነገር ዋና ውሃ ልክ ነው። እውቀትህ ነው ጥያቄህን፣ እውቀትህ ነው ፍላጎትህን የሚያመዛዝነው። ምን ያህል ነው አውቃችሁ ያላችሁት ነው እያለ ያለው። የሐዋርያው ጳውሎስ ጸሎት ዓላማ እንግዲህ በእምነታቸው እንዲጠነክሩ እንዲጸኑ ነው የሚጸልይላቸው። ወገኖች ሆይ በእምነታችን እንድንጸና ይሄ ጸሎት ያስፈልገናል።
እንድንጠነክር ወገኖች ሆይ ይሄ ጸሎት ያስፈልገናል። ጸንተን በእምነታችን መቆም እንድንችል። አሁን አገር ሰላም ነው። የሚያስክድ ነገር አልገጠመንም እስካሁን ድረስ። ነገር ግን የሆነ የሆነ የህይወት ምዕራፍ ሲመጣ ክህደት ሊመጣ ይችላል። ሐዋርያ ጳውሎስ የሚጸልይላቸው እሱን ነው። ክህደት ሊመጣ ይችላል። ነገ ክህደት ሊመጣ ይችላል። አሁን አስቀድማችሁ ልትጸልዩ ያስፈልጋል። ሐዋርያው ይህንን ጸሎት የጸለየበት ምክንያት በእምነታችሁ እንድትጸኑ እንድትጠነክሩ ይላል። ጸንታችሁ ጠንክራችሁ እንድትቆሙ ነው። አሁን ሰላም ነው፣ ጠንክራችኋል። ነገር ግን ነገ መቆም እንድትችሉ፣ መጠንከር እንድትችሉ፣ በእምነታችሁ ጸንታችሁ መቆም እንድትችሉ ይላል። አሁን አገር ሰላም ነው፣ የሚያስክድ ነገር የለም። ነገር ግን ነገ የህይወት የተለያየ አይነት ምዕራፍ ይመጣል። በዛ ጸንታችሁ መቆም እንድትችሉ እጸልያለሁ ነው የሚለው። ጌታ የተመሰገነ ነው። ቁጥር 19 የሚናገረው እሱ ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት ምን እንደሆነ ታውቁ ዘንድ ይላል። የኃይሉን ታላቅነት ማወቅ አለባችሁ ወገኖች ሆይ። ሐዋርያው ጳውሎስ ስለ ኃይሉ ታላቅነት መጀመሪያ ለሰዎች ከመናገሩ በፊት መጀመሪያ ስለ ኃይሉ ስለ ራሱ ነው የሚጸልየው። ፊልጵስዩስ ምዕራፍ 3 ቁጥር 10 ላይ እርሱንና የትንሣኤውን ኃይል እንዳውቅ እመኛለሁ እጋደላለሁ ይላል። ኃይሉን ያውቃል እሱ። ስለ ኃይል ነው የሚጸልየው፣ ስለ ሌላ ነገር አይጸልይም። የሰውን case አይደለም ማወቅ የሚፈልገው እሱ ወገኖች ሆይ፣ እርሱንና የትንሣኤውን ኃይል እንዳውቅ እጸልያለሁ ይላል። የሐዋርያው ጳውሎስ የሁልጊዜ ጸሎቱ ወገኖች ሆይ ለሱም ሆነ ለአማኞች የሚጸልየው እርሱንና የትንሣኤውን ኃይል እንዲያውቁ ነው። ለራሱም ለሌሎቹም የሚጸልየው ይሄንን ነው። ይሄ ጸሎት መሰረታዊ ጸሎት ነው ወገኖች ሆይ። ይሄ ጸሎት ታላቅ ምስጢር የተሞላ ጸሎት ነው። ጳውሎስ ይሄንን መልእክት ሲያስተላልፍ ከግሪክ ቃል በተመረጡ ውድ በሆኑ ቃላቶች ነው ይህንን መልእክት የሚናገረው ወገኖች ሆይ። የሐዋርያው የአገልግሎቱ አካሄድ፣ ፍጥነቱ፣ የድሉ ምስጢር፣ የስኬቱ ብርታት ምስጢሩ በእነዚህ ጸሎቶች ውስጥ የተካተተ ነው። ስኬታማ የሆነው ውጤታማ የሆነው በእነዚህ ጸሎቶች ነው። ስለ ኃይል ነው የሚጸልየው፣ ስለ ጥበብ ነው የሚጸልየው ወገኖች ሆይ። ጌታ የተመሰገነ ነው። ጠይቁ ይሰጣችኋል ይላል እግዚአብሔር ቃል። ደግሞ እግዚአብሔር ይሰጣል፣ እግዚአብሔር ይመልሳል። ወገኖች ሆይ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል ይላል። ያንኳኳነው በር የተርኪ መርኪ ከሆነ ይከፈታል፣ ተርኪ መርኪ ይሰጠናል። ያንኳኳነው በር ደግሞ የኃይል ጥያቄ ከሆነ፣ የኃይል መገለጥ ከሆነ ወገኖች ሆይ በር ይከፈታል፣ ያንን የኃይሉን ስጦታ ይሰጠናል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ሐዋርያው በተመረጡ በግሪክ ቃላቶች ይሄንን ነው የሚናገረው። ምክንያቱም ኤፌሶን የተጻፈው በግሪክ ቃል ነው እና ምን ይላል ስለ እግዚአብሔር ኃይል ሲናገር በግሪኩ? አንደኛ ዱናሚስ፣ ሁለተኛ ኢነርጂያ፣ ሶስተኛ ኪራኦስ፣ አራተኛ ኤልኪስ ይላል። እነዚህ ወገኖች ሆይ የኃይል ጥያቄዎች ናቸው። ስለ ኃይል የሚናገረው ነው። ሐዋርያው ለእኛ የሚነግረን ለእኛ ስለተሰጠን ኃይል፣ ስለተለቀቀው ኃይል ነው እየተናገረ ያለው። ይህ ኃይል ደግሞ አንድ ጊዜ ተገልግለንበት የሚሄድ የሚወሰድ ኃይል አይደለም ወገኖች ሆይ፣ ለዘላለም አብሮን የሚኖር ማዳንም መስራትም የሚችል ኃይል ነው። ዕለት ዕለት ከእኛ ጋር ሆኖ ሰዎችን የሚያድን፣ እኛን የሚረዳ፣ እኛን የሚያግዝ ኃይል ነው። አንድ ጊዜ መጥቶ ሰርቶ ተነስቶ የሚሄድ ኃይል ብቻ አይደለም ወገኖች ሆይ፣ ለዘላለም አብሮን የሚኖር ኃይል ነው። ጌታ የተመሰገነ ነው። ወገኖች ሆይ ዕለት ዕለት በብርሃን እንድንኖር መንግስት ዕለት ዕለት ብርሃንን ያመነጫል፣ መብራትን ያመነጫል። ወገኖች ሆይ ዕለት ዕለት በእግዚአብሔር ኃይል እንድንኖር ግን እግዚአብሔር ዕለት ዕለት የሚያመነጨው ኃይል ግን የለውም። ይሄ ኃይል በሕይወታችሁ function ያደረገው ጌታ ኢየሱስ ክርስቶስ እንደ ግል አዳኛችሁ አድርጋችሁ ስትቀበሉ ከዛ የእግዚአብሔር መንፈስ ወደ እናንተ ይመጣል። ታስታውሳላችሁ የሐዋርያት ሥራ ምዕራፍ 2 ላይ ልክ ጌታን ተቀብለው ከእርሱ ጋር አብረው ከኖሩ በኋላ ጌታ ኢየሱስ ክርስቶስ ከሄደ በኋላ ባረገ በ10ኛው ቀን ጌታ ኢየሱስ ክርስቶስ ከሞት ተነስቶ 40 ቀን ምድር ላይ ቆየ። በሄደ በ10ኛው ቀን ደግሞ 50 ሆነ ማለት ነው። በ50ኛው ቀን መንፈስ ቅዱስ ወረደ። በሕይወታቸው መንፈስ ቅዱስ በኃይል መስራት ጀመረ፣ function ማድረግ ጀመረ። ወገኖች ሆይ ይሄም የእግዚአብሔር ኃይል በሕይወታችን function ማድረግ የሚጀምረው ክርስቶስን ወደ ውስጣችን ስናስገባ ነው። ነገር ግን ለዚህ ኃይል ደግሞ በየዕለቱ እውቅና ልንሰጠው ያስፈልጋል። እንዲሰራ እውቅና ልንሰጠው ያስፈልጋል። ጌታ የተመሰገነ ነው። በሕይወታችን የማይጠፋ የማይበርድ ሁልጊዜ አገልግሎት የሚሰጥ ኃይል ነው ይሄ ኃይል። ይህንን ኃይል መለማመድ አለባችሁ ነው እያለ ያለው ሐዋርያው ጳውሎስ።
የተሰጣችሁ ኃይል አለ፣ ዘላለማዊ ኃይል ነው። ይሄንን መጠየቅ አለባችሁ፣ መለማመድ አለባችሁ ይላል። ምክንያቱም መንግስት እንደምታውቁት የኃይል እጥረት ስለሚያጋጥመው ኢትዮጵያ ውስጥ መብራትን በወረፋ ይሰጠናል። እግዚአብሔር ግን የኃይል እጥረት የለበትም። የዛሬ 2000 ዓመት ክርስቶስን ከሞት ያስነሳው ኃይል ገና ክርስቶስ እስኪመጣ ድረስ ለሚድኑ ሰዎች ወገኖች ሆይ፣ ገና ለሚመጡ ሰዎች ጠቅላላ ሕይወትን የሚሰጥ የማይቋረጥ ኃይል ነው ወገኖች ሆይ፣ የማይጠፋ ኃይል ነው ወገኖች ሆይ። ጌታ የተመሰገነ ይሁን። የኃይል እጥረት የለም። ውሃ ከሌለ ኃይል የለም፣ መብራት የለም ወገኖች ሆይ፣ መብራት ይጨልማል። በእግዚአብሔር ዘንድ ግን የኃይል እጥረት የለም። አንዴ የተጠቀማችሁበት መብራት ለምሳሌ አንዴ የተጠቀማችሁበት የኤሌክትሪክ ኃይል ምን ያደርጋል? Burn ያደርጋል። ከዛ በኋላ ጥቅም ላይ አይውልም። ሌላ ኃይል ነው የሚያስፈልጋችሁ። ሌላ የብርሃን ኃይል ነው የሚያስፈልጋችሁ ወገኖች ሆይ። የእግዚአብሔር ኃይል ግን ጊዜያዊ አይደለም። ይህን ኃይል ማወቅ ስትጀምሩ ወገኖች ሆይ አጋንንትን መገሰጽ ትጀምራላችሁ። ይሄ ኃይል በእናንተ ላይ function ማድረግ ሲጀምር አጋንንትን መምታት ትጀምራላችሁ ወገኖች ሆይ። ፓስተርዬ ራሷን ያማታል፣ ፓስተርዬ አጋንንት አለባት እያላችሁ እየተሸከማችሁ አትመጡም ወገኖች ሆይ። የዚህ ኃይል ታላቅነት ወደፊት የሚታይ ሳይሆን በስራ ላይ ሆኖ የታየ አሁንም በእያንዳንዳችን ሕይወት ውስጥ እየሰራ ያለ ኃይል ነው። ጌታ የተመሰገነ ይሁን። ኃይሉ ተለቋል። ጌታ ይመስገን። መጠቀም ብቻ ነው። የእግዚአብሔር ኃይል ወርዷል። እኛ መጠቀም ብቻ ነው። ለምሳሌ አሁን ቴሌቪዥን ማየት ከፈለጋችሁ የትም ቦታ ሆናችሁ አየር ላይ ተለቋል፣ ፕሮግራሙ ተለቋል፣ ቻናሉ ተለቋል። ቲቪ መግዛት ከዛ ማገናኘት ብቻ ነው። ከዛ በኋላ አየር ላይ ስለተለቀቀ መጠቀም ትችላላችሁ ማለት ነው። Already ስለተለቀቀ ይህ ኃይል በአንተ ኃይል የሚሰራ ሳይሆን already የተለቀቀ ነው። Already የመጣ ነው። ከመንፈሱ ጋራ ከኃይሉ ጋራ connect ማድረግ ብቻ ነው። ይሄ ኃይል ወደፊት የሚገለጥ አይደለም፣ የተገለጠ ኃይል ነው ወገኖች። በክርስቶስ ኢየሱስ ታይቷል፣ ተገልጧል። አሁንም በመካከላችን እየሰራ የሚገኝ ነው። የእግዚአብሔር ኃይል አሁንም ይሰራል ወገኖች። በጣም የሚገርመው እግዚአብሔር አምላክ ሰማይና ምድርን በፈጠረበት ኃይል አይደለም ክርስቶስን ከሞት ያስነሳው። ዓለማትን የፈጠረበት ኃይልና ክርስቶስን ከሞት ያስነሳበት ኃይል በጣም በጣም የማይገናኝ ነው ወገኖች። ኢየሱስን ከሞት ለማስነሳት የተጠቀመበት ኃይል እጅግ የሚበልጥ ኃይል ነው፣ ሰማይና ምድርን ከፈጠረበት ኃይል ይልቅ ወገኖች ሆይ። የክርስቶስ ትንሣኤ የአንድ ሰው ትንሣኤ ብቻ አይደለም፣ የዓለም ሁሉ ትንሣኤ ነው ወገኖች ሆይ። እንደዚህ የሚመስላቸው አሉ። የክርስቶስ ትንሣኤ የክርስቶስ ብቻ የሚመስላቸው ሰዎች አሉ። አይደለም። የጋዳፊ ሞት የአንድ ሰው ሞት ነው፣ አለቀ። የክርስቶስ ሞት ግን የአንድ ሰው ሞት አይደለም ወገኖች ሆይ። የክርስቶስ ትንሣኤ የአንድ ሰው ትንሣኤ ብቻ አይደለም። የክርስቶስ ትንሣኤ የአዲስ ፍጥረት ሁሉ መጀመሪያ ትንሣኤ ነው ወገኖች ሆይ። ኢየሱስ ሲሞት ብቻውን አልሞተም። ኢየሱስ ሲነሳ አንድ ብቻውን አልተነሳም። ሁላችን አብረን ሞተናል። ሁላችን አብረን ተነስተናል። ሮሜ ምዕራፍ 5 እሱን ነው የሚናገረው። ሞት በአንድ ሰው ገባ፣ ትንሣኤ ደግሞ በአንድ ሰው ገባ ይላል። ጌታ የተመሰገነ ይሁን። ሞት በአዳም ገባ፣ ከዛ ደግሞ ትንሣኤ ደግሞ በክርስቶስ ኢየሱስ ገባ። አንደኛ ቆሮንቶስ ምዕራፍ 15 እሱን ነው የሚናገረው። መጀመሪያው አዳም ከመሬት መሬታዊ ነው ይላል። ሁለተኛው አዳም ግን ሕይወትን የሚሰጥ መንፈስ ነው ይላል። ጌታ የተመሰገነ ይሁን። ስለዚህ ክርስቶስ ሲነሳ ብቻውን አልተነሳም። ክርስቶስ ሲሞት ብቻውን አልሞተም። ለምንድን ነው ሰማይና ምድርን ለመፍጠር ያልተጠቀመበትን ኃይል በክርስቶስ ሞትና ትንሣኤ የተጠቀመው ካልን ወገኖች ሆይ የክርስቶስ ሞትና ትንሣኤ የአንድ ሰው ጉዳይ ስላላይደለ ነው። የአዲስ ፍጥረት ሁሉ መጀመሪያ ስለሆነ ነው። የዓለም ሁሉ መነሻ ስለሆነ ነው። የኛ ሁሉ ወገኖች ሆይ ክርስቶስን ብቻ አይደለም ከሞት ያስነሳው፣ እኛንም አብሮ አስነስቶናል ይላል። ጌታ የተመሰገነ። ስለዚህ ይህንን እውነት መረዳት ማለት የአዲስ ኪዳን ፍጥረተ ዓለምን ሁሉ አኗኗር መረዳት ማለት ነው። ጌታ ይመስገን። እኛ ክርስቲያኖች በብዙ አቅጣጫ ኃይል ያስፈልገናል። በተለይ ደግሞ የሚያስፈልገን ኃይል በእግዚአብሔር የትንሣኤ ኃይል የተሰጠንን በረከት ሰይጣን ሊነጥቀን ስለሚፈልግ ነው። ሰይጣን ሊነጥቀን ይፈልጋል። በትንሣኤው ኃይል የተሰጠንን በረከት ሊነጥቀን ይፈልጋል። ብዙ መንፈሳዊ ጠላቶች ስላሉብን እነዚህን በረከቶች አስጠብቀን ለማቆየት በእኛ ችሎታና በእኛ ጥበብ በእኛ እውቀትና ጉልበት ስለማንችል የመንፈሳዊ ኃይል አቅም ያስፈልገናል። መንፈሳዊ እርዳታ ያስፈልገናል። የክርስቶስ የትንሣኤ ኃይል ያስፈልገናል ወገኖች።
ክብር ሁሉ ለኢየሱስ ይሁን። በክርስቶስ ኃይል ያገኘነውን በረከት ጠላት ሊነጥቀን ስለሚፈልግ ይሄንን በረከት ማስጠበቅ የምንችለው በራሱ በትንሣኤው ኃይል ነው። በእኛ አቅም አይደለም ወገኖች ሆይ። ኢየሱስ የሞተው ሊያጸድቀን አይደለም ወገኖች ሆይ። ኢየሱስ ደሙን ያፈሰሰው ዕዳችንን ሊከፍል ነው። በትንሣኤው አጸደቀን፣ በሞቱ ደግሞ ዕዳችንን ከፈለ። ጌታ የተመሰገነ ይሁን። ስለዚህ ጠላት በትንሣኤ የተቀበልነውን በረከት ሊነጥቀን ስለሚመጣ ያንን በረከት ማስጠበቅ የምንችለው በራሱ በትንሣኤው ኃይል አማካኝነት ነው። ጠላት ሁልጊዜ በሕይወታችን ያለውን መንፈሳዊ በረከት ሊነጥቀን ይፈልጋል፣ ሊወስድ ይፈልጋል። ስለዚህ የእግዚአብሔር ኃይል ያስፈልገናል። ምን ለማድረግ? ለማስጠበቅ። በረከት ስንል መኪና፣ ልብስ፣ ቤት፣ ትዳር፣ ትምህርት ምናምን አይደለም። ኤፌሶን 1 ቁጥር 3 እስከ 14 ዘርዝሮ ነግሮናል። ምንድን ነው? ሰባት በረከቶችን ነግሮናል። አንደኛ ነውርና ነቀፌታ የሌላችሁ ሆናችሁ እንድትኖሩ ተደርጋችኋል ይላል። ነውር አልባ ሆናችኋል ይላል ቁጥር 4 ላይ። ከዛ ደግሞ ቁጥር 4 ላይ ደግሞ መረጠን ይላል። በክርስቶስ ኢየሱስ ዓለም ሳይፈጠር መረጠን ይላል። ከዛ ወስኖ ልጆቹ አደረገን ይላል ቁጥር 5። ከዛ ቤዛ ሆነን ይላል ቁጥር 7 ላይ። ከዛ የእግዚአብሔርን ፈቃድና ሚስጥር እንድናውቅ ተሰጥቶናል ይላል ቁጥር 8 ላይ። ከዛ ርስትን ተቀበልን ይላል ቁጥር 11 ላይ። ከዛ ደግሞ ዋስትና መንፈስ ቅዱስ ቀብድን ሰጠን አተመን ይላል። በረከቶቹ እነዚህ ናቸው። እነዚህን በረከቶች ለማስጠበቅ የትንሣኤው ኃይል ያስፈልገናል። ያለ ትንሣኤው ኃይል እነዚህን በረከቶች ማስጠበቅ አንችልም። ሐዋርያ ጳውሎስም ስለዚህ ኃይል ነው የሚጸልየው። ቅዱሳንም ስለዚህ ኃይል እንዲጸልዩ ነው የሚናገረው። ይህንን ወገኖች ሆይ የጠላት ነጠቃ መቋቋም የምንችለው ወገኖች ሆይ በእንትን በእንትን አይደለም፣ በእውቀት በችሎታ አይደለም፣ በትምህርት አይደለም፣ በገንዘብ አይደለም፣ በመንፈስ ቅዱስ ኃይል አማካኝነት ነው ወገኖች ሆይ። ስለዚህ ሐዋርያው በመልእክቶቹ የሚነግረን ይህንን ነው። በተለይ አሁን ከሌሎች መልእክቶቹ ይልቅ የኤፌሶን መልእክት ስለ መንፈሳዊ ስለ ክፉ ኃይላት መዋቅር ይናገራል። አየሩ ላይ ስላሉ የክፉ መንፈሳዊ ሰራዊት ይናገራል። መዋቅራቸው ተዘርግቷል ይላል። ምንድን ነው መዋቅራቸውን የዘረጉት? ቅዱሳንን ለማጥቃት ነው። ክርስቶስንማ ሊያገኙት አይችሉም። አንዴ ግንባራቸውን ብሎ አሸንፏቸው ሄዷል። ከእግዚአብሔር ዘንድ የተሰጠንን በረከት፣ ከእግዚአብሔር ዘንድ የተሰጠንን አቅም ለመውሰድ አየሩ ላይ መዋቅር ዘርግተዋል። ኤፌሶን 6 ቁጥር 11 እስከ 18 የሚናገረው እሱን ነው። በግሪክ አርኮን፣ አርኮንታስ፣ ኮስሞክራቶስ፣ ኩሪዮስ የሚባሉ አሉ ወገኖች ሆይ። እነዚህ መንፈሳዊ መዋቅር ብሎ ሐዋርያ ጳውሎስ ይጽፋል፣ ይናገራል። ውጊያችን ከደምና ከስጋ ጋር አይደለም ይላል። ምን ማለት ነው? የሰው ጠላት የለንም ማለቱ ነው? አይደለም። በትክክል የሰው ጠላት አለን። ግን የአንተ ጠላት ቡዳ ብቻ ሳይሆን በሁለት እግሩ የሚሄድ፣ በሁለት እጁ የሚሰራ የሰው ጠላት አለ። ለዚህ ነው ተርቦ ካገኘኸው አብላው፣ ተጠምቶ ካገኘኸው አጠጣው ይላል። ጌታ የተመሰገነው። ሰይጣንን ማለቱ ነው? አይደለም። የሰው ጠላት አለን። ውጊያችን ከደምና ከስጋ ጋር አይደለም ሲል ጠላትህ ሰይጣን እንደ ሰው ሟች አይደለም እያለን ነው። ጌታ የተመሰገነ። ከአጋንንት ጋር ያለንን ውጊያ ነው እየነገረን ያለ ነው። ይሄ የአጋንንት ውጊያ ደግሞ እስከ ሞት ድረስ ነው ወገኖች። አንተ ወደ ጌታ እስክትሄድ ወይ ጌታ እስኪመጣ ድረስ ውጊያው አይቆምም ወገኖች ሆይ። ውጊያው ደግሞ የአንድ ሰሞን አይደለም። በቀን 24 ሰዓት ወገኖች ሆይ፣ በወር 30 ቀን፣ በዓመት 365 ቀን ያለ እረፍት ቀንና ሌሊት ነው የሚዋጋን። Nonstop ነው የሚዋጋን ወገኖች ሆይ፣ እረፍት የለውም ወገኖች ሆይ። ሮም ውስጥ፣ ሮም በምትገዛበት በዚያ ጊዜ በጣም የሚያምር ፓላሶ ስቴዲየም ነበረና ሁለት ሰዎች ለውጊያ ይገባሉ እዛ ስቴዲየም ውስጥ። እና ያ እዛ ሁለቱ ውስጥ ገብተው ቦክስ ሲገጥሙ አሸንፎ ወይ ገሎ መውጣት ነው። ተሸንፎ የሚባል ነገር የለም። ወይ ገለህ ነው የምትወጣው፣ ወይ ሞተህ ነው የምትወጣው። በመሸናነፍ አይደለም። ጨዋታው የመሸናነፍ አይደለም። ወይ መግደል ነው ወይ ደግሞ አሸንፎ መውጣት ነው። ሰይጣንም ከኛ ጋር ያለው ውጊያ ልክ እንደዚሁ ነው። ማሸነፍ አይደለም። ወይ ገለኸው ትወጣለህ፣ ወይ ደግሞ ምን ታደርጋለህ? አሸንፈህ ትወጣለህ። ጠላት የሚፈልገው አንተ አሸንፈህ እንድትወጣ አይደለም፣ አሸንፎ እንዲወጣ አይደለም፣ መግደል ነው የሚፈልገው፣ ማሸነፍ አይደለም ወገኖች። ስለዚህ ሐዋርያ ጳውሎስ የሚለው ኤፌሶን 1 ቁጥር 3 እስከ 14 የተዘረዘሩልንን በረከቶች ጠላት ሊነጥቀን ይፈልጋል ነው እያለ ያለው። ይሄንን በረከት እንዳንነጠቅ አስጠብቀን መኖር የምንችለው በተቀበልነው በዚህ በእግዚአብሔር ኃይል ነው እያለ ያለው። ለምሳሌ አሁን በከተማችን በሰፈር አካባቢ የሚረብሽ ሰው ካለ ፖሊስ ይታዘዝለታል። ነገር ግን ደግሞ ተደራጅተው ደግሞ እንደገና በዛ ብለው ደግሞ አገር የሚያጠፉ ካለ ደግሞ የተደራጀ ኃይል ይመደብላቸዋል። አገርን ደግሞ ለማጥፋት ደግሞ የተደራጁ ሲሆኑ ደግሞ ቀይ ለባሽ መለዮ ፌዴራል ደግሞ ይታዘዝላቸዋል። ወገኖች ሆይ፣ ልክ ሊያጠፉት እንዳለው አቅማቸው ነው ፖሊስም የሚመደብላቸው። እንደያዙት አቅም እንደያዙት ኃይል ነው የሚመደብላቸው ወገኖች ሆይ። ሰይጣንም የሚመድብልህ ልክ እንደዚሁ ነው። እንደ አቅምህ ነው። እንደ አቅምህ መጠን ሰይጣንም በአንተ ላይ የሚመድበው እንደዛ ነው። ወገኖች ሆይ፣ ለአንዳንድ የእግዚአብሔር ሰዎች ከእግዚአብሔር ጋር በጣም ኃይለኛ ህብረት ስላላቸው፣ የጸሎት ሰዎች ቅዱስ ሆነው እግዚአብሔርን በመፍራት ቅዱሳንን በማገልገል ስለሚመላለሱ 1000 አጋንንት ሊመደብላቸው ይችላል። ትዳራቸውን አፍርስ፣ ኑሯቸውን አፍርስ፣ ሕይወታቸውን አፍርስ፣ ልጆቻቸውን ግደል፣ እነሱንም ግደል ተብሎ በተገኙበት ቦታ እንዲገደሉ 1000 አጋንንት ሊመደብላቸው ይችላል። ለአንዳንዶቹ ደግሞ ዝም ብሎ መጠነኛ ስለሆኑ 100 አጋንንት ሊመደብ ይችላል። ለአንዳንዶቹ ግን ዝም ብለው በቃ አይጸልዩም፣ አያነቡም፣ እንደፈለጉ ናቸው ምናምን፣ ለእነሱ ምንም አይመደብላቸውም። ምንም አይመደብላቸው። ደግሞ በሌላ ደግሞ እራሳቸውን ጌታን ተቀብለው ስም ብቻ የያዙ እራሳቸውን ራሱ ሰይጣን እራሳቸውን ቅዱሳንን እንዲዋጉ የሚመድባቸው አሉ። እንኳን ሰይጣን ሊመደብላቸው ራሳቸውን ይመድባቸዋል። የፓስተሩን ቤት በቃ ትዳሩን አፍርስ፣ አገልግሎቱን አፍርስ ተብሎ የሚመድባቸው ክርስቲያኖች አሉ። የሰውን ቤት የሚያፈርሱ፣ የሰውን ትዳር የሚያፈርሱ፣ የሰውን life የሚያበላሹ፣ የማያገባቸው ውስጥ እየገቡ የሰውን ማንነት የሚያቆሽሹ አሉ። ሰይጣን የመደባቸው የሚያመልኩ የሚዘምሩ ወገኖች ሆይ ራሳቸው የሚመደቡ አሉ። ሰይጣን የሚመድባቸው ለስራው የሚመድባቸው አሉ። አብረው ህብረት ያደርጋሉ፣ የጌታ እራት ይወስዳሉ፣ ይዘምራሉ፣ ካስፈለገም ይሰብካሉ፣ በልሳንም ሊናገሩ ይችላሉ። ግን የሰይጣን መልእክተኛ የሆኑ ሰይጣን የሚመድባቸው ወገኖች ሆይ ልንጠነቀቅ ያስፈልጋል። ለዚህ እኮ ነው አንዳንድ አጋንንቶች ምን ይላሉ? ውጣ ምናምን ሲባሉ አልለቅም፣ ፈረሴ ናት ያሳደግኳት ናት ይላሉ። አሳድጊያታለሁ ይላሉ፣ አልወጣም ይላሉ። ወገኖች ሆይ ሰይጣን አንድ ቀን የሚከራያቸው አሉ፣ አንድ ሳምንት የሚከራያቸው አሉ፣ አንድ ወር የሚከራያቸው አሉ፣ አንድ ዓመት የሚከራያቸው አሉ፣ 10 ደቂቃ የሚከራያቸው አሉ። ሰይጣን ሊጠቀምባቸው አይገባም። ከንፈራችሁ፣ አንደበታችሁ፣ አስተሳሰባችሁ የጌታ ነው። አንድ ጊዜ የሰይጣን አንድ ጊዜ የእግዚአብሔር መሆን የለባችሁም። በማስተዋል ኑሩ፣ በጥበብ ኑሩ። ወገኖች ሆይ ዓለም በክፉ ተይዛለች ነው እያለ ያለው። ወገኖች ሆይ ሰይጣን የሚመድባቸው ሰዎች አሉ። ልንጠነቀቅ ይገባል። ወገኖች ሆይ በጣም በማስተዋል ልንመላለስ ይገባል። አንዳንዶችን ይመድባቸዋል። ይዘህ የምትንቀሳቀሰው ሀገራዊ ከሆነ፣ ምድር ላይ ይዘህ የምትንቀሳቀሰው ጥፋት ሀገራዊ ከሆነ የሚመደብልህ ፌዴራል ነው። አንድ ፖሊስ አይደለም፣ ፌዴራል ይመደብልሃል። ወገኖች ሆይ በብሉይ የእግዚአብሔርን ኃይል ያውቁት የነበረው በፍጥረቱ ነው። ለምሳሌ ኢሳይያስ ምዕራፍ 40 ቁጥር 12 ላይ ስታነቡ የተወሰነውን ላንብብላችሁ። የሚገርም ነው። በብሉይ የእግዚአብሔርን ኃይል የሚረዱት በፍጥረቱ ነበረ። ምን ይላል? ኢሳይያስ ምዕራፍ 40 ቁጥር 12፣ ውሆችን በእፍኙ የሰፈረ፣ ሰማይን በስንዝሩ የለካ፣ የምድርን አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን በኮረብቶችንም በሚዛን የመዘነ ማን ነው? የእግዚአብሔርን መንፈስ ያዘዘው ወይስ አማካሪው ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተማከረ? ወይስ ማን መከረው? የፍርድን መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? እነሆ አሕዛብን በገንቦ ጠብታ እንዳለች ጠብታ ናቸው፣ በሚዛን እንዳለ ትንሽዬ ጠብታ ትቆጥራቸዋለህ። እነሆ ደሴቶችን ትነቅላለህ ይላል። ሊባኖስን ለማንደጃ እንዲቃጠሉ ታደርጋለህ። አሕዛብ ሁሉ በፊቱ እንዳልነበሩ ናቸው፣ ከምናምን እንደሚያንሱ ከንቱ ነገርን ይቆጥራቸዋል። እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይስ በማን ምሳሌ ታስተያዩታላችሁ? የተቀረጸውን ምስል ሰራተኛ ሰርቶታል፣ አንጥረኛውን በወርቅ ለብጦታል፣ የብሩንም ሰንሰለት አፍሶበታል። ስለዚህ መባን ገንዘብን ያልበቃው እያለ እየዘረዘረ ይሄዳል። አላያችሁምን? አልሰማችሁምን? እግዚአብሔር የምድር ዳርቻ ሁሉ ፈጣሪ ነው፣ ማስተዋሉ አይመረመርም፣ አይደክምም፣ አይታክትም እያለ ስለ እግዚአብሔር ኃይል ይናገራል። በብሉይ ኪዳን የእግዚአብሔርን ኃይል ይረዱት የነበረው ወገኖች በፍጥረት ዓለሙ ነገር ነበረ። በሁለት ነገር ነው ይረዱት የነበር። እግዚአብሔር ዓለማትን በፈጠረበት ይረዱታል የእግዚአብሔርን ኃይል። ሁለተኛ ደግሞ ግብፃውያንን ከእስራኤላውያን ላይ ወገኖች ሆይ በብዙ ተአምራቶች በ10 መቅሰፍቶችና ጠላቶቻቸውን ሁሉ ባህር ላይ አንሳፎ እነሱን እንዳወጣቸው ይሄን ነው እያወሩ የሚኖሩት ስለ እግዚአብሔር ኃይል። ኤርምያስ ምዕራፍ 16 ቁጥር 4 ላይ ታገኙታላችሁ። አሁን ግን የእግዚአብሔር ኃይል የሚለካው በክርስቶስ ትንሣኤ እውነት ነው ወገኖች ሆይ። የክርስቶስ ትንሣኤ የእግዚአብሔር ኃይል መለኪያ ነው። ይሄ ኃይል አንድ ጊዜ ተገልጦ የሚጠፋ ኃይል ሳይሆን ለዘላለም የሚኖር መለኮታዊ ኃይል ነው። ጌታ የተመሰገነ ይሁን። ቻርጅ ማድረግ አያስፈልገውም ወገኖች ሆይ። ይሄ ኃይል ኢየሱስን ከሞት ያስነሳው ኃይል ነው። ተመልሶ እስኪመጣ ድረስ በክርስቶስ እያመኑ ወደ እግዚአብሔር መንግሥት የሚገቡትን ሁሉ የሚረዳ የሚያግዝ የክርስቶስ የትንሣኤ ኃይል ነው። ጌታ የተመሰገነ ይሁን። ይሄ ኃይል አሁንም ይሰራል። አንተ ስትድን የዳንከው በክርስቶስ ኃይል ነው። አንተ ስትድን፣ አንቺ ስትድኝ የዳንሽው በክርስቶስ የትንሣኤ ኃይል ነው። ይሄ ሁሉ ሕዝብ እየዳነ ያለው ወደፊት በሚሊዮን የሚቆጠር ሁሉ የሚድነው በዚህ ኃይል ነው ወገኖች ሆይ። አንተን ያዳነ ኃይል ሌሎችንም ሁሉ የሚያድነው ይሄ ኃይል ነው። ቻርጅ አያስፈልገውም፣ ውሃ አያስፈልገውም፣ መብራት አያስፈልገውም። የዛሬ 2000 ዓመት የመጣ ኃይል አሁንም የሚሰራ ትኩስ ኃይል ነው። ጌታ የተመሰገነ ነው። ሳይደክም ይሰራል። ጌታ ይመስገን። የእግዚአብሔር ኃይል የተገለጠው በሞቱና በትንሣኤው ብቻ አይደለም። በሞቱና በትንሣኤው ኃይል ብቻ አይደለም። አንደኛ በሞቱና በትንሣኤው ተገለጠ የእግዚአብሔር ኃይል፣ የትንሣኤው ኃይል። ሁለተኛ ግን የእግዚአብሔር ኃይል የትንሣኤው ኃይል የተገለጠው ክርስቶስ ኢየሱስ ከሞት ከተነሳ በኋላ ከፍ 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 ብሎ በትንሣኤ ኃይል በአባቱ ቀኝ ያስቀመጠው ይሄው የትንሣኤው ኃይል ነው። በሞቱ ተገለጠ፣ እንደገና በአባቱ ቀኝ ሄዶ እንዲቀመጥ ያደረገው ይሄው የእግዚአብሔር የትንሣኤው ኃይል ነው። ጌታ የተመሰገነ ይሁን። ከሞት መነሳቱ፣ በአባቱ ቀኝ መቀመጡ፣ እነዚህ ሁለቱ የእግዚአብሔር የትንሣኤ ኃይል መገለጫ ናቸው። ጌታ የተመሰገነ። እንግዲህ በመንፈሳዊ ዓለም በፍጥረቱም ዓለም የእግዚአብሔር ልጆች የተሰጣቸውን ስልጣን ጠብቀው መኖር እንዲችሉ ወገኖች ሆይ ይሄ የእግዚአብሔር ኃይል ያስፈልጋቸዋል። ይሄ የእግዚአብሔር አቅም ያስፈልጋቸዋል። ዓለም ሲባል ወይዘሮ ለማለት አይደለም። ይሄ system ኡን ስርዓቱን ማለት ነው። ስርዓቱን የተቆጣጠሩት የክፉ ኃይላት ሁሉ አሉ ወገኖች። የእግዚአብሔር ቃል ሲናገር ቆላስያስ ምዕራፍ 1 ቁጥር 15 ላይ ምንድን ነው የሚለው? እርሱም የማይታይ አምላክ ምሳሌ ነው ይላል። ማን? ክርስቶስ። የሚታዩና የማይታዩ ዙፋናት ቢሆኑ ጌትነት፣ አለቅነት ቢሆኑ ስልጣናት፣ በሰማይና በምድር ያሉ ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው፣ ሁሉ በእርሱና ለእርሱ ተፈጥረዋል ይላል። ጌታ የተመሰገነው። ምን ማለት ነው? በመንፈሳዊ ዓለም ውስጥ መዋቅር አለ። ይሄ በመንፈስ ዓለም ውስጥ ምን አለ? መዋቅር አለ። የሚታዩና የማይታዩ ሲል መንፈሳዊውንና ግዑዙን ዓለም ማለት ነው። ይሄ የምናየው ግዑዙ ዓለም አለ፣ የማይታይ ደግሞ መንፈስ ዓለም አለ ወገኖች፣ ይሄን ማለቱ ነው። እና እነዚህ የሚታዩና የማይታዩ በሚልበት ጊዜ ወገኖች በእነዚህ በምናያቸውና በማናያቸው መካከል ይሄ ይታያል፣ የማይታየው ደግሞ መንፈስ ዓለም አለ። ስለዚህ ጌትነት፣ አለቅነት፣ ስልጣናት የሚላቸው ኤፌሶን 6 ቁጥር 10 ላይ ያሉ ናቸው። እነዚህ እርኩሳን መናፍስቶች ናቸው ወገኖች ሆይ። አርኮን፣ አርኮንታስ፣ ኩሪዮስ፣ ኮስሞክራቶስ የተባሉ መንፈሳዊ ኃይላት አሉ። ስለዚህ ይሄንን ግዑዙን ዓለም መዋቅር አለው። ለምሳሌ አሁን በዚህ ዓለም መዋቅር አለ። ግዑዙ ዓለም መዋቅር አለው። የስልጣናት hierarchy አለ። ለምሳሌ በመላእክታን ዘንድ የስልጣን hierarchy አለ። የተጠቀሱት ሁለት መላእክታን ብቻ ናቸው። ገብርኤልና ሚካኤል ናቸው የተጠቀሱት። ግን እነዚህ የመላእክታን አለቃ ሚካኤል ሲሆን ምክትሉ ደግሞ ገብርኤል ነው። ነገር ግን ሱራፌል፣ ኪሩቤል የሚባሉ ኢሳይያስ 6ም ላይ አሉ።
ራእይ ምዕራፍ 5ም ላይ እልፍ አላፍ መላእክት አሉ። ነገር ግን የስልጣን መዋቅር አለ። ዋናው ሚካኤል አለ፣ ምክትሉ ደግሞ ገብርኤል አለ። ከዛ ደግሞ በታች አሉ። ለምሳሌ የአይሁድን መጽሐፍ በምታነቡበት ጊዜ ኡራኤል፣ ሳይጉኤል እያሉ ወደ ዘጠኝ ያደርሷቸዋል። በእርኩሳን መናፍስትም ዘንድ የስልጣን hierarchy አለ። ኤፌሶን 6 ላይ ስልጣናት፣ ኃይላት፣ አለቆች፣ የጨለማ ገዢ እያለ ያስቀምጣቸዋል። እነዚህ አየር ላይ ሆነው መንፈስ ዓለም ላይ ሆነው ይገዛሉ። በስልጣን hierarchy ያቸው ማለት ነው። ምድርም ላይ የስልጣን hierarchy አለ። ዋናው ሚኒስትር አለ ወይ ፕሬዝደንት አለ። ከዛ ደግሞ ምክትል ሚኒስትሮች አሉ። ከዛ ደግሞ በሀገር፣ በክልል፣ በወረዳ፣ በክፍለ ሀገር ምናምን እያለ ደግሞ የስልጣን hierarchy አለ። ስለዚህ የአስተዳደር እርከን አለ ማለት ነው። እና በመንፈሳዊ ዓለም ውስጥ መዋቅር አደረጃጀት አለ። የመንፈሱ ዓለም ስራውን የሚሰራው ምድር ላይ ባሉ አስተዳደሮች ነው። ምክንያቱም ሰይጣን መንፈስ ነው፣ እጅ የለውም፣ እግር የለውም። እግርና እጅ የሚጠቀመው ከዛ ሆኖ እዚህ ጋር ይገናኝና እዚህ ላይ ባሉ ሰዎች ነው የሚሰራው። እዚህ ባሉ ሚኒስትሮች፣ እዚህ ባሉ የሀገር መሪዎች፣ እዚህ ባሉ ሻለቆች፣ እዚህ ጋር ባሉ ኮሎኔሎች፣ በክፍለ ሀገር አስተዳደሮች፣ በከተማ አስተዳደሮች እላይ ከዚህ ጋር ተገናኝቶ ነው የሚሰራው። እላይም መዋቅር አለ፣ የስልጣን መዋቅር አለ። ምድርም ላይ የስልጣን መዋቅር አለ። ስጋዊ መዋቅር አለ፣ መንፈሳዊ መዋቅር አለ ከላይ። ከዛ በኋላ እነሱ የሚፈልጉትን ነገር የሚተገብሩት ምድር ላይ ባሉ ሰዎች ነው። ልክ እግዚአብሔር አለ፣ የሚጠቀመው በማን ነው? በልጆቹ ነው። እርኩሳን መናፍስትም አሉ፣ የሚጠቀሙት በማን ነው? በልጆቻቸው ነው። ምክንያቱም ኤፌሶን ምዕራፍ 2 የዲያብሎስ ልጆች ይላቸዋል። ዮሐንስ ወንጌል ምዕራፍ 8ም ላይ ጌታ ኢየሱስ ክርስቶስ እናንተ የዲያብሎስ ልጆች ናችሁ ብሏል። ስለዚህ ሁለት መንፈሳዊ ዓለም አለ ማለት ነው። ሁለት ልጆች አሉ ማለት ነው። የዳኑት እግዚአብሔር ይጠቀምባቸዋል፣ ያልዳኑት ደግሞ ሰይጣን ይጠቀምባቸዋል። ስለዚህ እላይ የርኩሳን መናፍስት መዋቅር አለ፣ የአስተዳደር መዋቅር አለ። ያንን አቅማቸውን፣ የሚፈልጉትን፣ ስሜታቸውን፣ ፈቃዳቸውን፣ እውቀታቸውን የሚያስፈጽሙት ግዑዙ ዓለም ላይ ባለው መዋቅር ነው ወገኖች ሆይ። እዛ ምን አለ? አለቅነት አለ፣ ስልጣናት አለ፣ ጌትነት አለ። እነዚህ ደግሞ የተፈጠሩት በሰው አይደለም፣ በራሱ በእግዚአብሔር ነው የተፈጠሩት፣ በሰው አይደለም። በመንፈስ ዓለም ውስጥ ስልጣን አለ፣ አለቅነት አለ፣ ጌትነት አለ። በዚህ ዓለም የሚታወቅ ደግሞ የአስተዳደር ደግሞ መዋቅር አለ። አወራረዱም ልክ በመንፈሳዊ ዓለም አለ። እላይ ያሉት የሚያስፈጽሙት ምድር ላይ ባሉ ሰዎች ነው። ጌታ የተመሰገነ። ልክ ቁጭ ብላችሁ፣ ሶፋ ላይ ቁጭ ብላችሁ remote ትይዙና ቴሌቪዥኑን ትከፍታላችሁ፣ ትዘጋላችሁ። በምን? በ sensor ማለት ነው። እነሱም ከላይ ሆነው ምን ያደርጋሉ? Connection አላቸው። የራሳቸው ልጆች ናቸው። ሰይጣን መንፈስ ነው። እጅ ከልጁ ይጠቀማል፣ እግር ከልጁ ይጠቀማል፣ ዓይን ከልጁ ይጠቀማል። ልክ እኛን ጌታ እንደሚጠቀምብን ማለት ነው። ጌታ የተመሰገነ። ስለዚህ አለቅነት፣ ስልጣናት፣ ኃይላት አላቸው መዋቅር ላይ። ስለዚህ ፈቃዳቸውን የሚያስፈጽሙት ምድር ላይ ባሉ የአስተዳደር መዋቅር ነው። አወራረዱ መንፈሳዊ ዓለም ላይ እንዳለው ልክ እንደዚሁ ምድርም ላይ የስልጣን መዋቅር አለ። መንፈስ ዓለም ላይ ያለው መዋቅር ሐሳቡን በምድር ላይ የሚተገብረው ግዑዙ ዓለም ላይ ባለው መዋቅር ነው። ክርስቲያኖች በዚህ መዋቅር መግባት አለባቸው። ይሄንን መዋቅር ገብተው ምን ማድረግ አለባቸው? ማፍረስ አለባቸው። ምክንያቱም የወደቁ መላእክቶች የዚህ ዓለም ገዢዎች ናቸው። የዚህ ዓለም መዋቅር መጠቀም ስለሌለባቸው እርኩሳን መናፍስት አማኞች እዚህ መዋቅር ውስጥ ገብተው ምን ማድረግ አለባቸው? ማፍረስ አለባቸው። ስልጣን መያዝ አለባቸው። መማር አለባቸው። ፖለቲካ ውስጥ መግባት አለባቸው። ወገኖች ሆይ፣ መንግስቱ ውስጥ፣ ሕክምና ውስጥ፣ ዳኝነቱ ውስጥ፣ ወገኖች፣ አስተዳደር ውስጥ መግባት አለባቸው። ለምን? ይሄንን ዓለም እያስተዳደረው ያለው መዋቅር የወደቀው መልአክ ነው። ስለዚህ የወደቀ መልአክ በራሱ ልጆች የሚያስተዳድረው ከሆነ ምን ይሆናል? ዓለም ትጠፋለች፣ ዓለም ትረክሳለች። ወገኖች፣ የዚህ ዓለም መዋቅር መጠቀም ስለሌለባቸው እርኩሳን መናፍስት አሁን ያለው ማስተዳደር፣ አሁን ይሄንን ዓለም እያስተዳደረ ያለው የወደቀው መልአክ group ስለሆነ ወገኖች ሆይ፣ የወደቀው መልአክ group ደግሞ አንድ ራሱን የቻለ የራሱ መዋቅር አደረጃጀት አለው። ስለዚህ እዚህ ነገር ውስጥ ገብተን ምን ማድረግ አለብን? የሰይጣንን ስትራቴጂ ማፍረስ አለብን። የሰይጣንን እቅድ ማፍረስ አለብን። ወገኖች ሆይ፣ ክርስቲያን አማኞች ፍትህ ፍርድ ቤት ሲገቡ፣ ዳኛ ሲሆኑ፣ ሕክምና ሲያጠኑ ወገኖች ሆይ፣ በጽድቅ ሲሆን ወገኖች ሆይ፣ የሰይጣን ስራ ይፈርሳል። ሁሉ ፓስተር ሊሆን አይችልም። ሁሉ ነብይ ሊሆን አይችልም። አገር ሁሉ ነብይ ከሆነ ምድር ጠፋች በቃ። ወገኖች ሆይ፣ ዶክተር መሆን ያስፈልጋል፣ ፕሮፌሰር መሆን ያስፈልጋል፣ ዳኛ መሆን ያስፈልጋል፣ ሚኒስትር መሆን ያስፈልጋል፣ ፕሬዝዳንት መሆን ያስፈልጋል። ለምን? ሰይጣን ያዋቀረው መዋቅር አለ እዛ። እዚህ መዋቅሩን ሲያስፈጽም በልጆቹ ነው። ያንን እየገባን ልናፈርስ ይገባል ወገኖች ሆይ። የወደቀው መልአክ group አንድ ራሱን የቻለ የራሱ መዋቅር አደረጃጀት አለው ወገኖች ሆይ። በወደቀው መልአክ ዝርዝር ውስጥ ተራ ወታደር አለ፣ ባሻ አለ፣ 10 አለቃ አለ፣ 100 አለቃ አለ፣ ሻምበል አለ፣ ኮረኔል አለ፣ ፕሬዝዳንት አለ። ወገኖች ሆይ፣ የወደቀው መልአክ ሰይጣን አንድ ነው። እልፍ ሰይጣን የለም። የወደቀው አንድ ሰይጣን ነው። ነገር ግን ይዟቸው የወደቃቸው ጄሌዎች ግን አሉ። አብሮ ይዟቸው የወደቀው ብዙ ወታደሮች አሉ፣ ብዙ መላእክታን አሉ፣ እርኩሳን መናፍስት አሉ። ለምሳሌ በግሪኩ አርኮን ማለት የጌታውን ፈቃድ ለማስፈጸም እስከ ሞት ድረስ የሚሄድ ተራ ወታደር ማለት ነው ትርጉሙ። አርኮን ማለት አለቃው ይልከዋልኝ፣ ሂደህ እንትናን ግደል ይለዋልኝ። ሊገድል ይመጣል፣ ሊያጠፋ ይመጣል፣ ሊያርድ ይመጣል። አለቃው ሰው ለመግደል አይመጣም ወገኖች ሆይ። ጀነራል አንድ ሰው ለመግደል አያሳድድም። ወታደር ነው የሚልከው። ያዋጋል እንጂ አይዋጋም። እሱ ቁጭ ብሎ ያዛል። በዚህ ግባ፣ በዚህ ውጣ፣ እንትናን ግደል፣ እንትናን አጥፋ፣ እንትና እንደዚህ፣ እንትናን እያደረገ እያለ ብዙ አብሮ ይዟቸው በትዕቢት ሲወድቅ ይዟቸው የወደቁ ርኩሳን መናፍስት ስላሉ ይልካል። ስለዚህ ይሄ አርኮን የሚባለው የጌታውን ፈቃድ ለማስፈጸም እስከ ሞት ድረስ የሚዋጋ ተራ ወታደር ማለት ነው በግሪክ ወገኖች ሆይ። Church መጥተው እንደሚመቱ እያወቁ ነገር ግን ተልከው ምን ይመጣሉ? ሊዋጉ ይመጣሉ። Church ውስጥ ገብቶ አንተን የሚያፈዝህ፣ የሚያደክምህ፣ እንቅልፍ እንቅልፍ የሚልህ፣ ቃሉን እንዳትሰማ የሚያደነዝዝህ ተራ ወታደር ነው። ቃሉ አያልቅም እንደዛ መዝሙር በዛ ምናምን የሚያስብልህ እኮ የተራ ወታደር ነው። አርኮን የሚባለው ነው። ድንዛዜ ይለቃል፣ አዚም ይለቃል። እና ከዛ በኋላ የእግዚአብሔር መንፈስ ጉባኤው ላይ move ሲያደርግ ወገኖች ሆይ ይመታል። እንደሚመታ እያወቀ ይመጣል ወገኖች ሆይ። የሚመጣው ሂድ ተብሎ ነው። ሰይጣን ይህንን ዓለም ማስተዳደር ሲፈልግ ወገኖች ሆይ ጴንጤ የተባለ በሙሉ ከትምህርት ቤት 0 0 እየሰጠ አባረረው። በቃ ለምን? የተማሩ ጴንጤዎች ካሉ የዚህ ዓለምን መዋቅር ከያዙትኝ ጠላት ስራውን መስራት አይችልም። አብዛኛው ጴንጤ መሀይም ከሆነ ምን ይሆናል? ያልተማረ ከሆነ ምን ይሆናል ማለት ነው? መዋቅሩን የተማሩ ሰዎች ይይዙታል። ከዛ በኋላ አገር ትፈርሳለች። የተማሩ አማኞች ሲኖሩ ወገኖች ሆይ አስተዳደሩን ሲይዙትኝ፣ ሕክምናውን ሲይዙትኝ፣ ዳኝነቱን ሲይዙትኝ፣ የኢንጂነሪንጉን ቦታ ሲይዙትኝ፣ የተለያየ የተለያየ ቦታ መስሪያ ቤቶችን ሲቆጣጠሩ በጽድቅ ሲሆን ሰይጣን ስራውን መስራት አይችልም። ስለዚህ ጠቅላላ ጴንጤ የተባለ በሙሉ 0 0 እየሰጠ ከትምህርት ቤት አባረረ። ለምን? የተማሩ ሰዎች ቦታውን ከያዙትኝ፣ አማኞች የተማሩ ሰዎች ቦታውን ከያዙት የሰይጣን ስራ ይፈርሳል ወገኖች ሆይ። ክርስቲያን በስነ ስርዓት መማር አለበት። የሰይጣንን እቅድ ለማፍረስ፣ የሰይጣንን ፕላን ለማፍረስ ወገኖች ሆይ እግዚአብሔር ለዚህ ነው የጠራን። በየቦታው እየሰገሰገ የእግዚአብሔር ቃል ሲናገር እግዚአብሔር ዙፋኑ በሰማይ ነው ይላል፣ በምድር ግን ሁሉን ይገዛል ይላል። ምን ማለት ነው? እሱ በዙፋኑ ላይ ተቀምጦ እግሩ አንተ ነህ፣ እጁ አንተ ነሽ፣ ዓይን አንተ ነህ፣ ልብ አንተ ነህ። በአንተ ይንቀሳቀሳል፣ በአንተ ይሄዳል። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል 15 ላይ 14 ላይ አይ በቃ አንተ አገልግለህናል፣ በጣም ደስ ብሎናል፣ እግዚአብሔር ይመስገን፣ ጌታ ይመስገን፣ በቃ አሁን ደግሞ አብን አሳየን አሉት። እንዲህ አሳየኋችሁ እኮ አለ። በቃ እኔ እኮ አሳየኋችሁ። አብን ያየው የለም፣ በአባቱ እቅፍ የነበረ አንድ ልጁ ተረከው ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 14 እስከ 18 ድረስ። ወገኖች እኛ ደግሞ የእግዚአብሔር እይታ ነን፣ የእግዚአብሔር display ነን። እግዚአብሔር በእኛ ነው የሚታየው፣ በእኛ ነው የሚገለጠው። እኛ ስፍራውን ካልያዘን ሌሎች ስፍራውን ይይዙታል።
ስለዚህ ዓለም በእርኩሰት በጨለማ ትወድቃለች፣ በጥፋት በአመፅ ትወድቃለች ወገኖች፣ በወንጀል በግድያ ትወድቃለች። አንተ መጎበዝ አለብህ። እንደ አቅማችን የትም እንስራ፣ ክርስቶስን ልናሳይ ይገባል። እኛ የክርስቶስ display ነን ወገኖች ሆይ። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንቀጥላለን። ያለፋችሁ ካላችሁ ዮሴፍ ኑሩ ብላችሁ በአማርኛ ወይንም በእንግሊዝኛ ዮሴፍ ዳውድ ብላችሁ ዩቲዩብ ውስጥ ታገኙታላችሁ። እንቀጥላለን። እግዚአብሔር አምላክ የተመሰገነ ይሁን። የሐዋርያው የጳውሎስን ጸሎት ነው እየተመለከትን ያለ ነው። ኤፌሶን ምዕራፍ 1 ቁጥር 15 እስከ 23 ኤፌሶን እንዲጸልዩ እሱም ደግሞ እየጸለየላቸው ያለውን የሐዋርያ ጳውሎስ የኤፌሶን መልእክት የሐዋርያውን ጸሎት ነው እየተመለከትን ያለ ነው። ጌታ የተመሰገነ ይሁን። እግዚአብሔር ዘመናችሁን ይባርክ። እወዳችኋለሁ። ሻሎም።